በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Maqaa Abbaa, kan Ilmaa, maqaa Hafuura Qulqulluu Waaqa tokko። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለትና ለዚህ ሰዓት ያደረሰን በቸርነቱና በምሕረቱ የሰበሰበን እድሜን ለንስሐ ያደለን የአባቶቻችን አምላክ እግዚአብሔር ዘላለማዊ ስሙ ዘላለም ከማትለየው ከእናቱ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ጋር ስሙ የከበረ የተመሰገነ ይሁንልን።
ብረት ብቻ የቀረው አገልግሉ ግን ትልቅ አገልግል ተቀምጦ አየሁት። ላነሳውም ሞከርኩና አይ ይሄ ሰው ሆዳም ነው ደግሞ ወደ አገልግል እናስወጣ ይሉኛል ይሉኝታ ያዘኝና ተው ሶስቴ ሄጄ ተመለስኩ። የሚገርማችሁ አሁን በስንተኛው በሰባተኛው ቀን ያን አገልግል ሕፃናት ሊያነሱ ሲሄዱ ወደ ኋላ ወደቁ። ሌላም ሰው መጥቶ ሊነካው ሲል ወደ ኋላ ወደቀ። ካህን ተፈልጎ መጣ። ካህን ጸሎት አደረገ። አገልግሉ ሲፈታ የቅዱስ ገብርኤል ጽላት ከጎጃም ተሰርቆ የመጣ። የሚገርም ነው። ቅዱስ ገብርኤል ወደ እሳትም ይጥላል፣ ከእሳትም ያወጣል። የሚገርማችሁ ልጁ የዚህ የደብረ ጽጌ ልጅ ነው። ሹፌሩ ሊያገባ ሳምንት የቀረው የአንዱ ዳፋ ለማን ይተርፋል እንደተባለው እንግዲህ እነሱ ያደረጉት ለነዛም ተረፋቸው። የ5 ዓመት ሕፃን እንኳን ሳትቀር ከሹፌሩ ጋር የሹፌሩ ልጅ ተቃጥላለች። ስለዚህ 18 ሰዎች ነው ሬሳ የቆጠርነው። ታዲያ እኔ በጣም የገረመኝ የቅዱስ ገብርኤል ጽላት እሳት ሳይነካው አገልግሉ ሳይቃጠል ጭስ ጭስ እንኳን ሳይሸት ገርሞኝ ያየው ጠጋ ብዬ ምን አይነት አገልግል ነው? ውስጡ ምን ቢኖር ነው? ፍትፍት ነው እንዴ ወይስ ምንድን ነው? ለካ የቅዱስ ገብርኤል ጽላት ነው ከእሳት የሚወጣ እሳት ሳይነካው። እነዛ ሊሸጡ ያመጡት ግን አልቀዋል። ስለዚህ ወገኖቼ አሁንም ቅዱስ ገብርኤልን አምናችሁ ከመጣችሁ ይጠብቃችኋል። ከሰባቱ ሊቃነ መላእክት ሁለተኛ ደረጃ ላይ ያለው ቅዱስ ገብርኤል ነው። ቅዱስ ገብርኤል የሚጠብቀን የማይለየን መልአክ ነው። ቅዱስ ገብርኤል ይጠብቃችሁ። አሜን በሉ። አዎ ቅድም ምስክር ሰምታችኋል። ቁስቋም ማርያም ሁለት ዶክተሮች ኮሮና ቫይረስ ወይንም በመጽሐፍ ቅዱስ ስሙ ማን ያልኳችሁ? እሺ እግዚአብሔር ይስጣችሁ፣ በደንብ ይዛችኋታል። ምንድነው ስሙ? ኤድስ ምን ነበረ ስሙ? ኧረ ክሳት። ይሄኛው ምንድን ነው? ያኛው ክሳት፣ ይሄኛው ትኩሳት። የመጀመሪያ ምርመራ ምንድን ነው? ትኩሳት። ያኛው ክሳት ነው። የከሳ ሰው ሲታይ ይሸሻል። አሁንስ የሚያስነጥሰው እኔ አንዴ ወንበር ለቃልኛል ሳስነጥስ ቆሜ ነበርና ስል ቀና ብላ ስል ደግሞ ብድግ አለች። ቆጭ እኔ ደክሞ የነበረ እናት ተነሽ ከምላት ምን አስጨንቀኝ እና ከዚህ በሽታ ተይዛችኋል ተብለው ተለይተው አንደኛዋ እህቷ ቁስቋም መታ እመቤቴ ወላዲተ አምላክ አደራሽን ይሄንን ክፉ ነገር አርቂልን። አሜሪካ መቼም እየረገፈች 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 ነው አይደል? ዋጋዋን አገኘች። ታሳዝናለች እንዴ? አዘናችሁላት?